ሰላም ሰላም፣ ውድ የመስታወት መዝናኛ ዝግጅት ተከታታዮቻችን፣ ዛሬም እንደተለመደው መስታወታችንን ከፍ አድርገን ወደ ውስጣችን፣ ወደ አመለካከታችን፣ ወደ አኗኗራችን የምንመለከትባቸውን አዝናኝ ጥያቄዎች ይዤ ከተፍ ብያለሁ። የዛሬው ዝግጅታችን ስለ ውለታ ነው። ውለታ። የፕሮግራሙ አዘጋጅና አቅራቢ አቤል ኃይለስላሴ ነኝ። ውለታ ውላችሁ ውለታው ይመለሳል ብላችሁ ስትጠብቁ ውለታው ሳይመለስ ቀርቶ ያውቃል?
አግብተው የሄዱት አሉ። እነሱን አሁን በቃ ጥሩ ደረጃ እንዲደርሱ ድግሱንም አብረን ተባብረን ሰርተን በሰርግ መሸኘታችንም ጥሩ ውለታ ነው።
የሆነ ከበድ ያለ እቃ ሊገዛ ወጥቶ ነው። ከዛም ብር አነሰው እና ሲለምን ምናምን ነገር ምንም አልቻለውም። ከዛም መጥቶ ለእኔ ጠየቀኝ፣ እኔም ደግሞ ሰጠሁት ማለት ነው።
አንቺ ብር ባጣሽ ሰዓት እሱ ትዝ ብሎሽ አያውቅም? ሄጄ ልጠይቀው እንዴ ምናምን ያውቃል?
አውቃለሁ።
5 ብር ካለኝ 2 ከ50 2 ከ50 የምካፈልበት time አለ።
2 ከ50ንማ እንደ ውለታ መቁጠር ይደብራል።
2 ከ50 ያ ለምሳሌ ያነሳልክ።
እኔ እንጃ፣ ያው እነሱ ቢናገሩ ደስ ይለኛል።
እንፈልጋቸው የት ነው ያሉት?
ማለት እናድርግ ያለው ማለት እኮ አይቻልም የሚያደርግ ሰው ለማለት ብዬ ነው።
ማለት አላቅም። እኔ ውዬላቸው ሊሆን ይችላል፣ ግን እኔ ብዙም አላስተውሉም።
እረ እንረዳዳ። አህያ እንኳን ለአህያ ውለታ በምትውልበት ዘመን።
ውለታሽ አለብኝ ለክደሽ አልወድም ስምሽን በቁም ነገር አነሳለሁ የትም የክፉ ቀን ጓዴ በለሽ እወዳለሁ።
ልጃችንን ብይና ኳስ እየሰጠ ያበላሸብን አንተ ነህ ካላላችሁት አንድ የልጆቻችንን ባለውለታ ላስተዋውቃችሁ።
እንዴ እኔ በጣም ውለታ ውዬላቸው አውቃለሁ። እንደውም ኳስ ምናምን ብይ አንዳንድ የልጅነት መጫወቻዎች እየሰራው ለልጆች እሰጣለሁ።
እስኪ ለምሳሌ?
ለምሳሌ ያህል ኳሷን ላሳይ። እቺ አሁን ለምሳሌ እቺን ኳስ ሰርቼ ለመስጠት በዝግጅት ላይ ነው።
ለልጆች ማለት ነው።
አዎ፣ ለህፃናቶች።
ስለዚህ እነሱም ሲያድጉ የሚከፍሉት ውለታ ሊኖርባቸው ነው።
አዎ፣ ውለታ ሊኖርባቸው ይችላል።
በነካ እጃቸው ማለቴ በነካፋቸው ያልመለሳችሁት ውለታ ካለ አጫውቱኝ አልኳቸው። በግጥም።
ሌላ ነገር ባያደርጉልኝም እንኳን ራሱ አንዳንድ ነገር ሱፍ አምሮ ከረባቷ ብቻ ነው ያለች። ያቺ ሱፍ ግን አንድ ቀን ትመጣለች።
ባል ነበረኝ፣ የባሌ ጓደኞች እና እነሱም ለእኔ ውለውልኛል ውለታ። ያው ብዙም እኔ በተቸገርኩ ጊዜ ብዙ ነገር አድርገውልኛል።
ቆይ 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 ቆይ፣ ህፃናት ካላችሁ ጆሮአቸውን ይሰጡኛል ሲባል እንዳትደነግጡ እሺ። እኔ የምለው ውለታ ውለውልሽ ያውቃሉ?
ጆሮአቸውን ይሰጡኛል። ጆሮአቸውን ይሰጡኛል ስል ያዳምጡኛል
ለማለት ፈልጋ ነው።
ውለታ ቤተሰብ እስካሁን ማኖራቸው ራሱ ውለታ አይደል? እስካሁን እስከ 30 ዓመት እስከሚሞላኝ ድረስ እያኖሩኝ ነው።
በራሴ ጥረት ካልሆነ በስተቀር ሰው ይውልልኛል ብዬ ምንም አይነት አልጠብቅም።
እስኪ ያልመለስከው ውለታ ካለ ስለ እሱ አጫውተን። ኦ አንዴ ምን ሆነ መሰለ፣ state ያለው ነውና
God ተርፈዋል። አይዞህ።
ደህና ነኝ።
ደግሞ ሀበሻ ነህ አይደለ?
ሀበሻ ነኝ።
አይዞህ ተረጋጋ።
እሺ፣ አመሰግናለሁ በጣም።
ችግር የለውም። ተንፍስ። አይዞህ።
ለትንሽ ነው የተረፍኩት። በዚች ቅጽበት ተዋውቀን እስካሁን አብረናለን። እና ይኸውልህ ያልከፈልኩት የመኪና ውለታ አለብኝ። የመኪና
ብዙ ሰዎች ውለታ ውለውልኛል እኔ ግን መክፈል አልቻልኩም። መክፈል የምችለው ያው በምርቃትና እግዚአብሔር ያው ውለታውን ይክፈላችሁ በሚል እንትን ነው።
ለአክስቴ እንደ እናት ነው ያሳደገችኝ አለች።
እሱ ብዙ ውጣ ውረዶችን አይቶ ብዙ መስዋዕትነቶችን ከፍሎ እኔን ለዚህ ደረጃ ደርሶኛል አባቴ ማለት ነው።
በውለታና በብድር መካከል ያለውን ልዩነት ጠየኳቸው።
ብድር ያው ጠይቀህ ወስደህ የምትመልሰው ነገር ነው። ውለታ ግን ራሴ ለምሳሌ ራሴ አስቤ ላንተ ለምሳሌ አሁን አስቤ የማደርገው ነገር ነው።
ብድር ማለት አሁን ተበድሬ ለመክፈል እንትን ማለት ነው። ወይ አቅም ሲያንሰኝ ወይ አንድ ነገር ሲሆን ውለታ። አዎ፣ እነሱ የተበደሩት ነገር የለም፣ ግን ከራሴ ከሰጠው በቃ ስጦታ ማለት ነው እንጂ ብድር የለባቸውም።
ብድርና ውለታ ምንም አይገናኙም።
ብድር ማለት ያንን ነገር አንተ ለምታደርገው ነገር መልስ እንደሚሰጥ እርግጠኛ ነህ።
ማለት ለምሳሌ አሁን ብር አበድረህ ከሆነ ብሩ እንደሚሰጥ እርግጠኛ ነህ። ውለታ ከሆነ ግን ብር ብትሰጥም ያ ሰው የምትሰጠው ሰው እንደማይመልስህ ታውቃለህ። ግን thank you ብሎ እንደሚያልፍ ስለምታውቅ ብድርና ውለታ ይለያል ይመስለኛል።
ገንዘብ ላበደረክ ሰው ገንዘብ መመለስ እንዳለብህ በጣም ትጨነቃለህ። ወይም ደግሞ መቼ ነው በቃ ቀኑ ለምሳሌ በቀጠረህ ቀን ያ ቀን ደረሰ አልደረሰ እያልክ እንትን ልትችል ትችላለህ። ውለታ ሲሆን አንደኛ ቀኑ ረፈደ አትለውም፣ ቆይተህ መክፈል ትችላለህ ያንን ውለታ።
ውለታ ማለት በጣም ትልቅ ነገር ነው።
ሁለቱም ያው ናቸው። ብድር
እድር ሳይሆን ብድር።
ገብቶኛል።
ብድር ማለት የሆነ ሰው ይቸገራል። ብድር ብድር የሚመለስ ሲሆን ውለታ ግን ላይመለስም ሊመለስም ይችላል።
እሺ ቀጥል። ብድር አራጣ አለው፣ ውለታስ አራጣ አለው እንዴ?
ውለታ ላይ የለም የለም። ምክንያቱም እኔ ለምሳሌ አንተ ቤት ሙዝ ይዤ ብመጣ አንተ ደግሞ እኔ ቤት ስኳር፣ ብርቱካን በቃ በለጥ ያለ ነገር ይዘህልኝ ልትመጣ ትችላለህ። ያ ማለት እንትን አይደለም፣ ብድር አይደለም ወይ ደግሞ አራጣ አይደለም።
ብድር ማለት ትበደራለህ፣ የተበደርከውን ትመልሳለህ። ውለታ ግን በጣም ከባድ ነው። ውለታ ብዙ ነገር ውስጥህ የሚቀር ነገር ነው ውለታ።
ውለታ አለብኝ ስል ያ ሰውዬ ለዚህ ሰውዬ ያን ውለታዬን በምንድን ነው የምመልሰው፣ በምን አይነት ነው የምመልሰው ብሎ የሚናገረው ነገር ነው። ያ ማለት ምንድን ነው? Compensate እንደማድረግ ነው፣ ማካካስ ነው።
ስለ አራጣ አላውቅም።
ዝም ብለሽ ስትገምቺ አራጣ ምን ይመስልሻል?
ሙስና ይመስለኛል።
እኔ እንጃ ማለት እንደዚህ አይነት ተጠቅሜ ስለማላውቅ ብዙም አላውቀው።
ጾታዊ ፍቅርና ውለታ ይያያዛሉ እንዴ?
በጣም የዋለልኝ ሰው አሁን ገብቼ ቢጠይቅ የግዴታ ታዲያ ምን ያደርጋል? አንድ ላይ እሺ እላለሁ፣ ተስማምቼ እኖራለሁ። እኔም ስራ አለኝ፣ ወር ደሞዜን እሰጣለሁ፣ እሱም ተቻችለን እንኖራለን። ጸባያችንን ጥሩ አድርገን።
መልካም ኑሮ ብያለሁ።
ያው አንድ ሰው እኮ መደገሻ ከሌለው ሚስት አያስብም። መደገሻው መጀመሪያ አስተካክሎ አይደል ወደ ሚስት የሚሄደው? የራሱን ላብ ደግሶ ይጋባል። ለቤተሰብ ያው እንግዲህ ወደፊት ውለታ ይከፍላል።
ፍቅርና ውለታ አይገናኝም። ውለታ እኮ አንድ ነገር የዋልክለት ነው። ለአንድ ሰው አንድ ነገር ያደረክለት ነው። ያ እንደ ውለታ የሚባለው። ፍቅር ግን ሴት ጓደኛ ትሆናለች፣ ያችን ሴት ጓደኛ ያ ማለት እያደረ ከመቀራረብ የሚገኝ ነው ፍቅር ማለት።
ውለታ የዋሉላችሁን ሰዎች አመስግኑ ከማለቴ አንተንም አመሰግናለሁ አለችኝ።
አንተን thank you እላለሁ።
እኔ ደግሞ ምን አድርጌላት ይሆን? ውለታ ስውል እኮ አይታወቀኝም ነው እሷ ውለታ እየዋለችልኝ ነው ብዬ እስካሁን ድረስ ሳስብ ነበር። ለካ ለቃለ መጠይቁ ነው። ለማንኛውም ውለታ የዋሉላችሁን ሰዎች እስኪ አመስግኑ።
በመጀመሪያ እግዚአብሔር የተመሰገነ ይሁን። ለእኔ ውለታ የዋለልኝ አንደኛዬ መጨረሻዬም እግዚአብሔር ፈጣሪ ነው። በጣም አመሰግነዋለሁ። በጣም ራሷን ሰጥታ የወደደችኝና ያከበረችኝ አንድ ሴት አለች። ይህችም እናቴ አስቴር ገብረ ማርያም ትባላለች። አሳዳጊ ነች እና በጣም በጣም ነው የምወዳት። ዩኒሴፍ ነው የምትሰራው። ለእኔ በጣም በጣም እጅግ respect ያለኝ ለሷ ነው። ከሷ በመቀጠል ደግሞ ከሷ ባልተናነሰ መልኩ ሄኖክ ተመስገን የጃዛምባ መስራች የሆነው bassist ተጫዋቹ በጣም ባለውለታዬ ነው። አንድ ደግሞ አለች ቃልዬ የምትባል፣ ቃል ኪዳን በላይ ትባላለች። ከጎዳና ያወጣች ነች። በጣም ነው የምወዳት።
ሁላችሁንም በአንድ ላይ
አመሰግናለሁ፣ አመሰግናለሁ
ብሏል።
ዘመዶቼ ጥሩ ናቸው፣ ቤተሰቦቼ ጥሩ ናቸው።
እኔ በጣም የማመሰግነው እናትና አባቴን ነው።
መድኃኒዓለምን በጣም አመሰግናለሁ።
አባቴን በዚህ አጋጣሚ አመሰግናለሁ።
ውዷ እናቴ። ቀጥሎ ብሬቨርት ድርጅት አለ።
ሁላችሁንም በአንድ ላይ
አመሰግናለሁ
ብለዋል። ውድ የመስታወት መዝናኛ ዝግጅት ተከታታዮቻችን፣ አይደለም በችግራችን ሰዓት የደረሱልንን ቀርቶ የፒያሳን መንገድ የጠቆሙንን፣ ፒያሳ ላትሄዱ ትችላላችሁ፣ የካሳንችስን፣ አሬ ሳሪስም ይሁን ብቻ መንገድ የጠቆሙን ሰዎችም ጭምር ውለታ አለብን። ውለታ እንዳለብን እያሰብን ለሰዎችም ውለታ ማድረግን አንርሳ እያልኩኝ የዛሬውን ቆይታዬን በዚሁ አጠናቅቃለሁ። ሳምንት በሌሎች አዝናኝ ጥያቄዎች እስከምንገናኝ ድረስ እኔ በበኩሌ ባለውለታዎቼን በሙሉ አመስግኛለሁ።
Thank you.
አቤል ኃይለስላሴ ነበርኩ።
ፍቅርን በውለታ መውደድ